ባለቤቴ ሀገር ቤት ነበር የተጋባ ነው እና በተጋባን በ8 ወሬ አረብ ሀገር መጣሁኝ። ብር ለቤተሰቦች ስልክ ይጣላኛል፣ ይሰድበኛል፣ ቤተሰቦቼንም ይሳደባል፣ ያንቋሽሻል። አኽላቁ በጣም ያስቸግራል። ከእሱ ጋር ትዳር መቀጠል ስላስፈራኝ ፍቺ ብጠይቅ ይፈቀዳል ወይ? ፍቺ አቀረብኩለት፣ 60,000 ብር አምጪ አለኝ እና ፈታሻለሁኝ ነው ያለው። ከዚህ በፊት የላኩለት ገንዘብ ነበረ፣ እሱን አምጣ ማለት ይፈቀድልኛል ወይ ወይንስ ይህን ገንዘብ አለመስጠት መብት አለኝ ነው? መጀመሪያ መታወቅ ያለበት ነገር ፍቺ ላይ በጣም ወላሂ እኔ ምንም ሰምቼ የማላውቀው ነገር ነው። አሁን አረብ ሀገር ካሉ አንዳንድ እህቶች ሲጠየቅ እንጂ ባል ፍታ ተብሎ ገንዘብ አምጪ የሚባል ነገር ሰምተን አናውቅም። ሸሪዓም እንደዚህ አይነት ነገር የለም። ለምን ነው እሷ ገንዘብ የምትሰጠው? በል እንደውም እሱ ነው እኮ መስጠት ያለበት። አለይሂ ሰላት አላህ ሱብሓነሁ ወተዓላ ቁርአን ላይ ስትፈቷቸው አጣቅሟቸው ብሏል። ብዙ ገንዘብ ያለው በብዛት ካልሆነ ትንሽ ያለው በትንሽ በአቅሙ ይስጣቸው ገንዘብ ይላል። ይቀበላቸው አይደለም። ሴቶች በገንዘብ መልኩ ወይ የገንዘብ ጉዳይ ሲነሳ ባል ነው ኃላፊነት ያለበት የሚሰጠው እንጂ የሚቀበለው እሱ አይደለም። ክድሚያን በተመለከተ ማክበርን በተመለከተ ነው እነሱን የሚመለከተው። ማክበር አለባቸው። ባላቸውን ማክበር፣ መነጫነጭ፣ መሳደብ፣ መነጋገር አይፈቀድላቸውም። የገንዘብ ጉዳይ ከሆነ ግን ግዴታ ያለበት እሱ ነው። መህር የሚሰጣት እሱ ነው። ቢፋቱም የሆነ ነገር ሊያግዛት የሚገባው እሱ ነው፣ እሱ አይደለችም። ስለዚህ አንቺ ላይ ግዴታ የለብሽም። አንቺ የምትሰጪው ገንዘብ የለም። ፍቺ ተጠይቆ እምቢ ካለ ሸሪዓ ፍርድ ቤት ይፈታሻል። ሽማግሌዎችን አሳውቂ፣ እነሱ ጋር ተነጋግሮ ቁዳቶቹ ቃዲዎቹ ተነጋግረው ኒካሁ ይፈታል እንጂ በዚህ መልኩ አይሆንም። አሁን ተፋቱ እያልኩ አይደለም። ብቻ ፍቺን በተመለከተ ያለው ሁክም ይሄ ነው። በቂ ምክንያት ካላት ልትፈታ ትፈታለች እንጂ ገንዘቧን እሱ አይወስድም። ለምንድን ነው የሚቀበላት? አላ ኩል ሐል ይሄ መስአላ በጣም ምናልባት ሊነሳ በጣም የሚያሳፍር ነው። ምን አይነት ጅህልና እንደሆነ ላ አድሪ። ፈታሽ ነውና ብር አምጪ የሚባል ነገር ያሳፍራል። እሱ ነው መስጠት ያለበት። እስቲምታዕ የተገኘው መጠቃቀም የተገኘው ከሱ ነው። አላ ኩል ሐል ያው ከዚህ በፊት የሰጠችው ስጦታ ብለሽ የሰጠሽው ገንዘብ ካለ አትቀበይም፣ አይፈቃልሽም በሸሪዓው። ያበደርሽው ከሆነ መቀበል መብትሽ ነው። ስጦታ ብለሽ የሰጠሽው ገንዘብ ግን መቀበል አይቻልም፣ ለባልም ይሁን ለሌላ። ወላጅ ብቻ ግን ልጁን የሚቀማበት የሚነጥቅበት ነገር ሐላቶች ይኖራሉ ወላጅ። ከዛ ውጭ ግን አንቺ ለባልሽ የሰጠሽውን ስጦታ አትቀበይም። ከዛ ውጭ ግን ብር አትሰጪውም። አሁን ነው ነገራቶቹ ቢስተካከሉ ትዳርን በተመለከተ ሲነሳ ሁሌ ሸሪዓ ይመክራል። ከነሱ የምትጠሉት ነገር ቢኖርም በጣም መልካም ብዙ ነገር ይኖራቸው ይላል። መስማማትን ያዛል ሸሪዓ። ከዛ ውጭ ግን በዚህ መልኩ አሁን በጠቀሰው መልኩ አይደለም ሸሪዓ የሚያዘው። አንቺ ገንዘብ ለሱ እየላክሽ ቤተሰቦችሽን አታግዥም እያለ ሊኖር አይችልም። እሱ ነው ማስተዳደር ያለበት። እሱ ያስተዳድርሽ፣ እሱ ያኑርሽ። ከዛ በኋላ ነው ይሄ ጉዳይ የሚነሳው። ቢማዕና አይ አንቺ ገንዘብ ከኔ መውሰድ የለብሽም ለቤተሰቦች አታደርግም ሊል ይችላል። አንቺ የሰራሽውን ገንዘብ ቁጭ ብሎ የሚበላበት ምክንያት እሱስ ምንድን ነው? አላ ኩል ሐል ይሄ ከባድ ነው። እንዲህ አይነት ነገር የለም በሸሪዓ። ወንድ ነው የሚያስተዳድረው። እሷ ግን በራሷ ሙተሰዲቅ ሆና አላህ ሀብታም አድርጓት ችግር የለም እኔ ባሌን እችላለሁ ካለች ትቻለው፣ መብቷ ነው። አንከለክልም። ሸሪዓ አይከለክልም። እኔ አደርግለታለሁኝ አቅም አለኝ ካለች ታድርግ። ከዛ ውጭ ግን ለሱ እያደረገች አባትና እናቷን የማትረዳበት ምንም ምክንያት የለም። ግን ያ ብቻ አይደለም። አረብ ሀገር አካባቢ ወይ ደግሞ ያለ መሕረም ያሉ ሴቶች በተቻላቸው አቅም ከመሕረሞቻቸው ጋር መቀላቀል ይገባቸዋል። ከቤተሰቦቻቸው ጋር መቀላቀል ይገባቸዋል። በተቻላቸው አቅም አሁንም ለራሳቸው ቦታ መግዛት ወይ ቤት መግዛት የሚኖሩበትን ማድረግ አገራቸው ሊገቡ ይገባቸዋል። አንዳንድ ጊዜ ከልክ በላይ የሆነን ልፋት እየጠየቃቸው ነው ሰው። ቤተሰብ ሊሆን ይችላል፣ ባል ሊሆን ይችላል። እኛ እያልን ነው አሁንም ሸሪዓ አላዘዛችሁም። ምክንያቱም ያለውን ድካም ሸሪዓ ያዘዘው ድካም አይደለም። አሁን አጅር ታገኝበታለች። አዎ ሙተሰዲቅ ከሆነች እሷ ለአላህ ብላ ታስራ አጅር ታገኛለች። ግን ያ ነገር ስትደክም ምን ስትል ሸሪዓ እያዘዛት አይደለም። ሸሪዓ ያዘዛት በቤቷ እንድትቆይ ነው። ያኒ ስትደክም አላህ እንዳታማር ነው። ይሄ ሁሉ ነገር እየበዛ ያለው በሴቶቹ ላይ ሰው ጃሂል መሆኑ እንጂ ሸሪዓ ስላዘዘው አይደለም ነው እንጂ ሸሪዓ ባሏን እንድታበላ እንድታጠጣ ወይ ደግሞ ከሀገሯ እንድትወጣ ሙሳፊር ሆና ያለ መሕረም አላዘዘም ነው። ስለዚህ እኛ ሴቶቹ ሴት እህቶች ያሉበት ሐል ሸሪዓ ያዘዛቸው አይደለም።
ማዋለጃ ክፍል አብሯት ተቀምጦ ስትሰቃይ ስትታመም ያያታል። ከዛም እጁን አነሳና በጥርሷና በጥርሷ መካከል አድርጎ ህመም በተሰማሽ ጊዜ እጄን ንከሽ ይላታል። እርሷም ህመም በተሰማት ቁጥር እጁን ተነክሰዋለች። ከዛም ከመውለጃ ክፍል ሲወጡ በጆሮ ለምን እንደዚህ እንዳደረገ ትጠይቀዋለች። እሱም እንደዚህ ይላታል፣ እጄን በጥርስሽ ላይ ያረኩት በህመምሽ ልክ እንደምትነክሽኝ እርግጠኛ ስለሆንኩኝ ነው። አንቺ ነክሰሽኝ የሚያመኝ ህመም ያ ህመም አንቺን እየተሰማሽ ያለው ህመም አይነት ነው። እኔ ደግሞ ስለምወድሽ ያን ህመምሽን ልካፈልሽ ብዬ በማሰብ ነው እንደዛ ያደረግኩት ይላታል። በሁለት ጥንዶች መካከል ያለ የፍቅር ጥግ ይሏቸዋል። ይህ ነው እንግዲህ። ሁላችሁንም ሴቶችንም እንደዚህ አይነት አፍቃሪ እንደዚህ አይነት ባል ይስጣችሁ፣ ወንዶችም እንደዚህ አድርገን የምናፈቅር ያድርገን እንላለሁኝ። ሰላም።